السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንደት ናችሁ? ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም፣ በያላችሁበት ሰላማችሁ ይብዛ እያልኩ ዛሬ ይዤላችሁ ወደ መጣሁት አዲስ ቪዲዮ አልፋለሁ። መልካም እይታ ይሁንላችሁ። እሱም መግቢያ ላይ እንደተናገርኩት ጊራናና አካባቢዋ ያላችሁ እህት ወንድሞች ብሎም ለስራ ወደ ውጭ ሀገር የተሰማራችሁትም ይሁን እዚሁ ሀገር ውስጥ ለምትኖሩም ለሁለቱም ይመለከታል። እናም መኖሪያ ቤታችሁን ዘመናዊ የጅብሰም ብሎም የፕላስቲክ ኮርኒሶችን ከዘመናዊ መብራቶች ጋር የውስጥ ግድግዳ ጅብሰም፣ የውስጥ ግድግዳ ጅብሰም wall plaster እንዲሁም water and plastic ቀለም፣ የውጭ ግድግዳ ዘመን አመጣሹን ኳርትዝ ቀለም፣ ኮንቴክስትራ ቀለም ወይም ፈሳሽ super የውሃ ቀለም ለማሰራት ሀሳብ አስባችሁ ከሆነ ከአንዳንድ እቃዎች በስተቀር ሁሉንም ቁሳቁሶች ሀገራችን ጊራና ከተማ ላይ በሰፊውና በየቦታው እየተሸጡ ይገኛሉ። ማለትም ጅብሰም፣ ሞራሌ፣ ሚስማር፣ ኳርትዝ፣ የውሃ ቀለም፣ ሰጋቱራ፣ ቃጫ፣ ኮላ፣ ዘመናዊ ባለ ብሉቱዝ መብራት ብሎም modern and small spot light ኦች ከ modern complete set light ኦች ጋራ፣ ሲሚንቶ፣ ቆርቆሮ፣ ከፈፌ፣ መቃን ጣውላ ጠቅለል ሳደርገው በጥቅሉ የተሟላ የህንፃ መሳሪያ መደብሮች በየሰፈሩ በየመንደሩ በሰፊው ይገኛሉ። ማሻአላህ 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 አልሐምዱሊላህ። ለምሳሌ ያክል ከሚሸጡበት ቦታዎች አንዳንዶቹን ልንገራችሁ። ለምሳሌ ያክል አዴ ቀመር መውጫው ሰይድ አሊ መኮንን ህንፃ መሳሪያ፣ ጊራና መናኸሪያው መህሙድ ሁሴን ሰይድ ህንፃ መሳሪያ፣ ከጎራር ባሪጋው ዋና የከተማዋ እምብርት ላይ አብዱል አዚዝ መሐመድ ያሲን ህንፃ መሳሪያ፣ ወደ ፋጅ መውጫው መናኸሪያው ጋር አብዱ ጀማል የድሮውና የጥንቱ ወንድም አብዱ ጀማል ህንፃ መሳሪያ፣ ወደ መጋዘን ገንዳ ገባ ስንል ደግሞ ወንድም ሀሰን የህንፃ መሳሪያ መደብር፣ እልፍ ስንል ደግሞ ሁሴን አብደላ የህንፃ መሳሪያ መደብር፣ ዳር ስንወጣ አብዱ ኢማም ህንፃ መሳሪያ መደብር። እንጨት ተራው ጫፍ ላይ ደግሞ ኢብራሂም ህንፃ መሳሪያ መደብር ናቸው። የቻልኩትና ያስታወስኳቸውን ለመዘርዘር ሞክሬያለሁ። ሌሎቹም ሊኖሩ ይችላሉ። ማሻአላህ አልሐምዱሊላህ። ሀገራችን በዚህ መልኩ እቃዎችን አቅርባ ከብቁና ታታሪ ባለሙያዎች ጋራ የመኖሪያ ቤትዎን finishing እየተሰራ ይገኛል። ልክ እንደዚሁም ይህንኑ ኮርኒስ፣ መብራት፣ ቀለም፣ ቻክ ወዘተ የመሳሰሉትን ስራዎች የሚሰሩ እና ይህንን በብቁ ሁኔታ አጠናቀው የሚሰሩ ባለሙያዎች ብዙ ናቸው። እጅግ ብዙ ማሻአላህ ብዙ ናቸው። ብዙ ጀግና ጀግና ታታሪ ታታሪ ትጉህ ብልህ ብቁ የሆኑ ባለሙያዎች አሉ። እና ማሰራት የምትፈልጉ እህት ወንድሞች ከፈለጋችሁት ህንፃ መሳሪያ እቃ ገዝታችሁ በፈለጋችሁት ባለሙያ ማሰራት ትችላላችሁ። እና እንደነገርኳችሁ እቃ ለመግዛት ሌላ ከተማ መሄድ አይጠበቅባችሁም። እዚሁ ጊራና ላይ ሁሉ ነገር አለ። አንዱ ሱቅ የሌለው ከሌላው ሱቅ አለ፣ ከሌላው የሌለው ከዚህኛው ሱቅ አለ። ባለ ህንፃ መሳሪያዎቹም እነሱ ሱቅ ያለውን ከነሱ፣ ከነሱ የሌለውን ደግሞ ከጓደኛ እያነሱ ስራቸውን በቀናነት እየሰሩ ይገኛሉ። ፕላስቲክ ኮርኒስም ማሻአላህ አንደኛ አንደኛ የሚባለው በተለያየ color አለ። ያው በየህንፃ መሳሪያው ያለው የፕላስቲክ color የተለያየ ነው። የምታሰሩትን ሰው በነገርኳችሁ ህንፃ መሳሪያዎች ዙሮ ጠይቆ አይቶ ከሚያምረው color ዋጋ ደግሞ ከሚስማማው ዋጋ ከቅናሹ መግዛት ትችላላችሁ፣ ማስገዛት ትችላላችሁ። ይኸው እንደነገርኳችሁ ቆርቆሮም አለ። ይሄኛው ቢቢሲ ነው። የውሃ ቧንቧ አለ፣ ቃጫ ማሻአላህ ከፈፍ ያልኳችሁ ለቤት አውስትራሊያ የሚባለው ከፈፍ። ይሄ ደግሞ የ shower sink ነው። ቆርቆሮ በደረጃ አንደኛ ደረጃው፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የሚባለው ሁሉም አለ። ይህን ደግሞ የውጭ ግድግዳ ኳርትዝ ቀለም ያልኳችሁ ነው። ማሻአላህ ያው ሀገራችን ላይ እንደነገርኳችሁ የህንፃ መሳሪያ መደብር በሰፊው እየተሰራ ነው። በየሁሉም ቦታ ከብዙ ከብዙ እና ከብቁ ባለሙያዎች ጋር ማለት ነው። ማሻአላህ ይህንን የሚሰሩ ኮርኒሱንም ግድግዳውንም መብራቱንም ኳርትዙንም ሁሉ ነገር የሚሰሩ ታታሪ ታታሪ ብዙ ባለሙያዎች አሉ። ማሻአላህ ማሻአላህ ይሄ አሁን ለብዙ ቤት ይሆናል። ማሻአላህ ያው ይሄ ወደ ማለቂያው ተጣግቶ ነው። ከአንድ ወንድማችን ሱቅ ሁኜ ነው ይሄንን ያው በየሱቁ ያለውን ሄጄ ማሳየት ስለማይጠበቅብኝ ማሻአላህ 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 ማሻአላህ። ይሄ እንደምታዩት ይሄ ቢጫ ቢጫው ይሄ ጠቅላላ የመብራት እቃ ነው። ማብሪያ ማጥፊያው ሁሉ ይሄ ስካቶላ ቀለሙን ለሁሉ ነገር ማሻአላህ ሀገራችን ላይ ያው በሰፊው ተንሰራፍቶ ተስፋፍቶ እየተሸጠ ይገኛል ነው የምላችሁ። ማሻአላህ እና እህት ወንድሞች ማሰራት ካሰባችሁ ከምትፈልጉት ቦታ ባለሙያው እንዳመራችሁ እሱ እንደጎተታችሁ ከዚህ ሱቅ ነው የሚገዛው ከዚህ ሱቅ ነው የሚገዛው ቢላችሁ እሱን አንዳንዴም እሱን መከተሉ ደህና ነው። እሱን ባትከተሉም እና ከምትፈልጉት ቦታ ሄዳችሁ እቃችሁን ጠይቃችሁ መርጣችሁ ዋጋ ጠይቃችሁ አጣርታችሁ ከሚስማማችሁ ቦታ የመግዛት መብት አላችሁ ነው የምላችሁ። ያው አንዳንድ ምን አለ መሰለሽ አንዳንድ ምን አለ መሰላችሁ አንዳንድ ባለሙያ እዚህ እገሌ ሱቅ ካልሆነ መገዛት የለበትም፣ አሪፍ አሪፍ እቃ ያለው ከገሌ ሱቅ ነው የሚል ባለሙያ አለና ከሱ ሱቅ ካልሆነ አይገዛም የሚል ባለሙያ አለ። ስለዚህ ባለሙያውን ማማከር ያለባችሁ ስለ እቃው አንደኛ መሆኑን ጥራት ያለው መሆኑን ስለ እቃው ምንነት ባለሙያ መጠየቅ ትችላላችሁ። እቃውሳ እንደዚሁ የት የት እንደሚገኝም ጥቆማ እንዲያደርግላችሁ አብሯችሁ ሂዶም መርጣችሁ እንዲያጋዛችሁ ትጠይቁታላችሁ። ነገር ግን ሌላው ቦታ የሌለ እቃው አንድ ቦታ ብቻ ያለ እንዳይመስላችሁ። ሀገራችን ጊራና ላይ ብዙ ቦታ መኖሩን ላሳያችሁ ብዬ ዛሬ ይህን ቪዲዮ ሰርቼላችኋለሁ። መልካም ውሎ።